ስጦታ ነው፣ የኔ ስጦታ ነው።
አይደለም። አይ አይ፣ አይደለም፣ አይደለም።
የኛ ስጦታ።
አይ
በቃ እንደዛ ከሆነ ስልክ እንዳትሰጠው፣ ስልክ እንዳትሰጠው።
No, no.
አውርዱት፣ አውርዱት፣ አውርዱልኝ።
አይደለም። አይ በእውነት ኡስታዝ እኔ በጣም ስለሚመቹኝ ነው።
No, no, no፣ አይ እንደዛ ሳይሆን በቃ እኔ የኔ ስጦታ ነው አንተን አትበል። የኔ ስጦታ ነው፣ የኔ ስጦታ ነው፣ እሺ በል። ያለዛ አውርዱት ካልሆነ ትላለህ።
ማቴዎስ ይህ ሕግና ነቢያት ልሽር ሳይሆን ልፈጽም ነው መጥቻለሁ የሚለው ቦታ ላይ ማለት ነው።
Dispensational ነው። አዎ፣ አሪፍ ጥያቄ፣ wonderful ጥያቄ ነው። በጣም ደስ የሚል ጥያቄ። Dispensational ነው። Dispensation ነው የማህበረሰቡ የእድገትና አስተሳሰብ ደረጃ እየታየ እጽዋትም እና ማዕድናትም የተፈጠሩት ለእኛ ነው፣ ለሰዎች ነው የተፈጠሩት።
እሺ፣ የሰው ልጅስ?
የሰው ልጅ የተፈጠረው ደግሞ አላህን በብቸኝነት እንዲያመልክና free will ተሰጥቶት በምድር ላይ እንዲኖርና
ሰላም ብያለሁ ኡስታዝ።
ሰላም፣ እንዴት ነህ?
ደህና፣ እንዴት ነህ?
አለሁ አልሐምዱሊላህ።
የኔ ጥያቄ ፈጣሪ የሚባለው የአጽናፈ ዓለሙ ባለቤት ዓለምን ፈጥሯት ለሰው ልጅ ሰጥቷት ትቷታል ወይስ ራሱም ያስተዳድራታል የሚል ጥያቄ ነው።
እሱ አስተናባሪ ነው። ራሱ ዓለምን ፍጥረትን run የሚያደርገው እሱ ነው።
ታዲያ እንደዛ ከሆነ ለምሳሌ አሁን በጦርነት አውድማ ጫካ ላይ ያሉ የዱር አራዊቶች እያንዳንዱ በስቃይ ዓለም ውስጥ ሆኖ ሰዎች ቀረጻ አድርገው ወይ ሲያድኗቸው ወይም እዛው ሲበሉ ጨክነው እነዛ እንስሳቶችም ሆነ እነዚህ በጦር አውድማ የሚወድሙ አካላቶች ሲወድሙ እናያለን። ታዲያ የሚያስተዳድራትና ለሰው ልጅ ኃላፊነቱን ሰጥቶ ዝም ካላላትና ካልቷት እንዴት ነው ይሄ ምላሽ?
መንገድ ላይ ሆነ ጸጉር ተንጨባሯል። ከዛ በኋላ ጸጉር ተንጨባሮ የሆነ ደግሞ ከፊት ለፊት ደግሞ ጸጉር ቤት አለ እና ጸጉር አስተካካይ አለ እና መንገድ ላይ ሆነ ጸጉር ተንጨባሮ ጸጉሬ ተንጨባሯል፣ ጸጉር አስተካካይ የለም ማለት ትችላለህ?
አልችልም።
ለምንድን ነው የማትችለው?
ስላለ።
ምን ስላለ?
ጸጉር አስተካካዩ።
እኮ ምንድን ነው ማድረግ ያለብህ?
ሄጄ መስተካከል አለብኝ።
መስተካከል። አየህ፣ free will የሚባል ነገር አለ። አሁን ምንድን ነው በዓለም ላይ free will የሚባል ነገር አለ። እንስሳት will አላቸው አይደል? Perceptional will የሚባል ነገር አላቸው እና በእንስሳት በሚያደርጉት perceptional will እርስ በርሳቸው መነካከስ፣ እርስ በርሳቸው መበላላት፣ ከእናቱ ጋር ከእህቱ ጋርና ከሴት ልጁ ጋር ተራክበው ያደርጋሉ። እንስሳት ግን ይጠየቃሉ በሚያደርጉት መጥፎ ነገር? Punishment አላቸው? ይጠየቃሉ? አይጠየቁም። የእነሱ free will የላቸውም።
የመጨረሻው እንትን ላይ የወጋ ይወጋል ምናምን ነገር የሚባል ነገር አለ አይደለ? አሁን punishment ላይ።
አዎ፣ ግን as general እንስሳት መጥፎ ነገር አድርጋችኋል ተብሎ የሚጠየቁት ነገር የለም። የሆነ ነገር የሚጠየቁት ነገር የለም። Punishment የለባቸውም። Punishment የላቸውም። እንትን ደግሞ መላእክት ደግሞ ጥሩ ነገር ነው ሁሌ የሚሰሩት። እነሱ ደግሞ intellectual will አላቸው፣ ግን free will የላቸውም። አላህን ያመሰግኑታል፣ ይታዘዛሉ፣ ምን ይላሉ፣ ግን ለእነሱ reward የላቸውም፣ ሽልማት የላቸውም። ሰው ግን የተፈጠረው ዜሮ ላይ ነው። Minus ም plus ም መውጣት የሚችልም ነው። እንደ እንስሳት minus ወደታች መጥፎ ነገር ይሰራል፣ ግን እንደ እንስሳት መጥፎ ነገር ሲሰሩ እነሱ እንደማይጠየቁት እሱ ግን ይጠየቃል፣ ይቀጣል። እንደ መላእክት ደግሞ ወደ ላይ መውጣት ይችላል፣ መልካም ነገር መስራት ይችላል። ነገር ግን ለሰራው መልካም ስራ reward አለው፣ ሽልማት አለው። መላእክት ግን reward የላቸውም። ሰው free will አለው፣ ራሱ moral accountability ያለው ሰው ጋር ነው ያለው። ስለዚህ እንስሳት መጥተው ቢበሉ ቢበላሉ ለእነሱ የሚጠየቁበት ነገር የለም። በተፈጥሮ ሕግ የተቀመጠላቸው ነው። ለሰው የተሰጠው ደግሞ ነፃ ፈቃድ ተሰጥቶት አይምሮውን አሰርቶ ጫካ ላለመግባት ከእንስሳት ራሱ እንዲጠብቅ free will ተሰጥቶታል። እንዲሰለጥን መማር አለበት፣ ራሱን መከላከል አለበት ተብሎ free will ተሰጥቶታል ለሱ። ያንን የሰጠው ማን ነው? አላህ ነው የሰጠው። ገብቷል። አሁን በጫካ ውስጥ አትሂድ ከተባለ ጫካ ውስጥ ሄዶ ቢበላ ያ ሰው ተጠያቂው ማን ነው የሚሆነው? አላህ ተጠያቂ ይሆናል?
ኡስታዝ፣ እሱ ጋር አይደለም የኔ ጥያቄ። እንደሱ ላይ focus እንዲያደርጉ የምፈልገው አሁን የሚሉት ነገር የምረዳው ነገር ነው።
እሺ።
አሁን ለምሳሌ አጽናፈ ዓለሙ እኔ ፈጥሮት ልክ አሁን አንድ የቻይና መኪና ኢትዮጵያ ውስጥ ከገባ በኋላ ሲበላሽ company ው እንደማንጠይቀው እዚህ ሀገር ያሉ ሰዎች እንደምንጠይቀው ነገር ነው እንትን አእምሮዬ ውስጥ ያለው ማለት ነው። ያ የምልበት ትልቁ ምክንያት ምንድን ነው? አሁን ለምሳሌ እንስሳዎቹ ፈልጎ አይደለም እ?
ተቋርጠ ነበረ፣ አልሰማውም። ተቋርጠብኝ ነበር፣ አልሰማውም። ምን አልከኝ? Company ምናምን ስትል።
አዎ፣ እኔ አሁን ይሄን ዓለም ከፈጣሪ ጋር ያለው ቁርኝነት የምረዳው አንድ የቻይና መኪና ተሰርቶ የሆነ ሀገር ኢትዮጵያ ውስጥ ቢገባ ያ company ው አይደለም በተበላሸ ቁጥር በሙሉ የሚጠየቀው፣ ያ ራሱ የገዙት ሰዎች እዚህ ሀገር ያሉ ቴክኒሽያኖች ነው። So ፈጣሪም የምጠይቀው ጥያቄ ፈጥሯት ካልተዋት ለምንድን ነው ጫካ ውስጥ ያሉ እንስሳቶች ያለ ፍላጎታቸው ነው የተፈጠሩት? እሱ ፈጥሯቸው ሳለ እዛ ጋር ስቃይ ያለ whatever አለ።
የሰው ልጆች ግን በየትኛውም መንገድ
የምን ስቃይ የምን ስቃይ ነው የምትለው? እንስሳት የምን ስቃይ ነው ያለባቸው?
የኑሮን ነው፣ የኑሮን። አሁን ለምሳሌ አንዱ በአንዱ ሲበላ ስቃይ ነው እኮ።
እኮ በቃ እንስሳት የተፈጠሩት በእንደዚህ አይነት መልኩ ነው የተፈጠሩት። እርስ በርሳቸው እንዲበላሉም አንደኛው የአንደኛው ምግብ እንዲሆን ነው። እና ሱረቱ በቀራ ምዕራፍ 2 ቁጥር 29 ላይ እንደዛ ነው የሚናገረው። ያ በምድር ያለውን ሁሉ ለእናንተ የፈጠረ ነው ይላል። እንስሳትም እጽዋትም እና ማዕድናትም የተፈጠሩት ለእኛ ነው፣ ለሰዎች ነው የተፈጠሩት።
እሺ፣ የሰው ልጅስ?
የሰው ልጅ የተፈጠረ ደግሞ አላህን በብቸኝነት እንዲያመልክና free will ተሰጥቶት በምድር ላይ እንዲኖርና ሰው ከእንስሳ የሚለይበት አራት ነገሮች አሉ። የመጀመሪያው አቅል ነው። አቅል ማለት metacognition ማለት ነው። ገብቷል? በአስተሳሰቡ ማለት ነው። አቅል አለው ሰው ከእንስሳ። ሁለተኛ ነገር ደግሞ ቀውል አለው። በያን articulate speech ማለት ነው። ሀሳቡና ስሜቱን በቃላት መግለጽ ይችላል። ሶስተኛ ደግሞ moral accountability አለው። ግብረ ገባዊ ተጠያቂነት አለው። ለሚሰራው ነገር ተጠያቂነት አለው ሰው። አራተኛና ደግሞ የመጨረሻው ደግሞ ሰው ተቀስቅሶ reward and punishment አለው። በንያው ነው የሚጠየቀው። Intention ወይም በውጥን ሞቶ ከተቀሰቀሰ በኋላ reward and punishment አለው። ሰው ከእንስሳ የሚለየው በዚህ መልኩ ነው።
ታዲያ አሁን የሰው ልጆች አሁን ለምሳሌ በጦር አውድማ ውስጥ እያየነው ባለው ዓለም ውስጥ ሰዎች
የጦርነት እንትን የሚሉት ምናምን ነገር ፍትህ አልባ ምናምን ሆነው ፍትህ አልባ አንደኛው አንደኛውን እንትን የሚለው
አሁን አይደለ? አዎ፣ ለምሳሌ ከዚህ ጠብቀኝ፣ እንደዚህ አትርፈኝ እያሉ የራሳቸውን ጸሎትና በዛ
ጸሎት ያደርጋሉ። ግን ዝም የሚልበት ምክንያት የራሱ ሂክማ አለው። ለምሳሌ በሱረት ጣሃ ምዕራፍ 20 ቁጥር 46 ላይ እኔ አላህ ነኝ፣ አያለው፣ እሰማለሁ፣ ከእናንተ ጋር ነኝ ብሏል። ከኛ ጋር ሆኖ የሚያይና የሚሰማ ከሆነ እንዴት ነው እንዴት ዝም አለ ብለህ ስትል አላህ ከስሞቹ መካከል አንደኛው አሰብር ነው። ባህሪው ትዕግስተኛ ነው። ትዕግስት የሚባል ባህሪ አለው። አላህ ፈራጅ ብቻ አይደለም፣ ትዕግስተኛም ነው። አፍቃሪ ብቻ አይደለም፣ ፈራጅም ነው። ሩህሩህ ነው፣ አዛኝም ነው። ራሱ ፍትሃዊም ነው። ራሱ ፍትሃዊ ስለሆነ free will ሰጥቶናል። በ free will ደግሞ ለምናደርገው መጥፎ ስራ ወሮታና ጸፌታ፣ ምንዳና ትሩፋት፣ ስርጉትና ትርሲት የቂያማ ቀን እንቀበላለን ማለት ነው። ምናልባት ይሄ ነገር አሁን አንተ የምታየው በአንተ understanding level፣ በአንተ ጭንቅላት ስላየኸው ነው። አንድ ህፃን ልጅ ለምሳሌ ህፃን ሆነ አንተ፣ አላህ ይጠብቅህና እናትህን ሆስፒታል ኦፕራሲዮን ትሆናለች ተብላ ቢባል ምንም ላይመስል ይችላል። ህፃን ሆነ ግን ኦፕራሲዮን ስትደረግ በቢላዋ ሐኪሙ ሲቀዳት ብታይ ምንድን ነው የምትለው? በአንተ understanding level ምንድን ነው የምትለው? አታለቅስም? ህፃን ሆነህ?
Yeah፣ አለቅሳለሁ።
አታለቅሳለህ። ለምንድን ነው ግን እንደዛ የምታለቅሰው? እና ሐኪሙን ምንድን ነው እናቴን እያዳነ ነው ብለህ የምታምነው ወይስ እየቀደዳት ነው ብለህ ነው የምታምነው?
እኔ አሁን ባለሁበት level ሆኜ ነው።
ህፃን ሆነህ ነው እንጂ፣ ህፃን ሆነህ ያኔ።
ህፃን ሆኜማ ሲቀደድ እኔ በምን አውቃለሁ ኡስታዝ?
ቢያሳዩ ነው የምልህ እኮ፣ ቢያሳዩ፣ አሁን ሲቀደድ ቢያሳዩ፣ እየቀደደው ቢያሳዩ ሐኪም ቤት ገብተህ።
Past ኡን አሁን ባየው ነው።
ህፃን ሆነህ ብታየው ኖሮ፣ ህፃን ሆነህ ብታየው በዛ level ላይ፣ counterfactual knowledge ነው እየጠየቅኩ ያለሁት። ምናልባት understand አላረከኝም። ህፃን ሆነህ እናት ሐኪም ቤት ውስጥ ገብታ ኦፕራሲዮን ስትሆን፣ ስትቀደድ፣ ሆዷን ሲቀዷት ሐኪሞች ብታይ ምንድን ነው በዛ level ላይ፣ በዛ understanding ላይ ምንድን ነው ልትል የምትችላቸው ነገሮች ነው ያልኩ።
አላውቅም፣ እዛው ይሄዱበት።
አዎ፣ እንደዛ ነው። የሰው የልጅ ጭንቅላት ምንድን ነው የሚያየው? እናቴን እየቀደዷት ነው ብሎ ነው የሚያስበው። ማለት የእሱ level ያ ነው ራሱ እንጂ እናቴን ሊያድኗት ነው ብሎ አይደለም የሚያስበው። እና በዓለም ላይ የምናያቸው ነገሮች በአጠቃላይ አጠቃላዩ ነገሮችን ቀን ተቀጥረዋል ራሱ ማለት ነው። የሆነ ሰው አመመኝ ብሎ ብሎ ለቅዳሜ ብትቀጥረው ማለት ነው። ለቅዳሜ ብትቀጥረው ላመመው ሰው በጣም ረጅም ነው ቅዳሜ፣ ላንተ ነው እንትን የሚለው። ስለዚህ አላህ ቀን ቀጥሯል ራሱ፣ የፍርድ ቀን የሚባል ነገር አለ። ሰዎች በዚህ ዓለም ላይ ለሚሰሩት ነገሮች በአጠቃላይ ያለው ነገር የፍርድ ቀን የሚባል ነገር አለ። Free will ተሰጥቷቸዋል። Free will ኣቸውን በአግባቡ መጠቀም አለመጠቀም የነሱ ፋንታ ነው። Free will ደግሞ እንዳለ አንተም ራስህ ታውቀዋለህ። አሁን ጥያቄ የሚሆነው sovereignty of God ላይ ነው ጥያቄ የሚሆነው። Sovereignty God ላይ ደግሞ ለምን ፈጣሪ ዝም አለ ሲባል አንደኛ ትዕግስተኛ ስለሆነ ነው። ሁለተኛ ደግሞ ፈራጅ ነው። ፍርዱን ደግሞ የሚያካሂደው የቂያማ ቀን ነው። ለምን ዛሬ አልሆነም፣ ዛሬ አልፈረደም ማለት አትችልም። ይሄ የኛ አስተሳሰባችን ነው። ገብቷል። የኔ ጠባብ እንትን ነው፣ scope ነው ራሱ ማለት ነው። ልክ አንድ ህፃን ልጅ እናቱ ማህፀን ውስጥ ሆኖ አይን የምታፈራው እኮ፣ ይሄ አይን የምታፈራው የሆነ ነገር ብርሃን የሚባል ነገር አለ። ከዛ በኋላ light ን perceive አድርገህ፣ ሌንስ የሚባል ነገር ይሄ የምትለው light ን perceive አድርገህ የሆነ ከዛ በኋላ ለማየት ነው። ጆሮ የሚባለው ነገር ወይም hammer የምትባለው ውስጥ ያለችው የምታፈራው sound perceive አድርገህ ለመስማት ነው። Combination ፈጥረህ ከ sound ጋር ለመስማት ነው። እግር የሚባለው ደግሞ የሆነ አስፋልት የሚባል ነገር አለ። ከዛ ጋር ተገናኝተህ ለእንትን ለማለት ነው፣ ለመሄድ ነው ተብሎ ቢነገረው እናቱ ማህፀን ሆኖ ያ level ኡ አይደለም ላይ እሱ ታጋሽም ነው። ሰሚም ተመልካችም ብቻ አይደለም፣ ታጋሽም ነው።
ለዛም ነው ዝም የሚለው ማለት ነው። ፍትሃዊ ነው ወይ ካልን አዎ ፍትሃዊ ነው። ፍትሃዊነቱን ግን በተወሰነ መልኩ አሳይቷቸዋል። ወደፊት ቅጣት እንዳለ ለማሳየት የተለያዩ መልእክተኞችን ልኮ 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 ይቀጣቸው ነበር። ወዲያውኑ ይቀጣቸው ነበር አይተህ ከሆነ። በኋላ ላይ ግን ቁርአን ከመጣ በኋላ ግን እንዲህ አይነት ነገሮችን አያደርግም። ራሱ ምንድን ነው ያደረገው? ቀን ነው የቀጠረው። የፍርድ ቀን የሚባል ትልቅ የፍርድ ቀን አለ። እሱን ነው የቀጠረው። ድሮ አይተህ ከሆነ በሙሳ ዓለይሂ ሰላም ጊዜ የነበሩ ሰዎች ጣዖት ሲያመልኩ ምን ሲሉ ወዲያው ነበረ እንትን ያሉት የነበረው። በምድረ በዳ እያሉ ወዲያው ነበር የተቀሰፉት የነበረው። ብዙዎቹ እንደዚህ አይነት ነገር ኖህ ዓለይሂ ሰላም በነበረበት ሰዓት ላይ ጣዖትን ሲያመልኩ የጥፋት ውሃ ነው የመጣው። ሉጥ ዓለይሂ ሰላም በነበረበት ሰዓት ወንድና ወንድ ሲጋቡ ከተማይቱን ግልብጥ ነው ያደረጋት ወዲያው። አሁን ግን እንደዛ አይደለም። አሁን ትዕግስተኛ ነው አላህ። ድሮም ጥንትም ትዕግስተኛ ነው። ግን ያንን ያደረገበት ምክንያት ወደፊትም ትምህርት ሰዎች እንዲያገኙበት ብሎ ነው ያደረገው። ስለዚህ አሁንም ያለው ነገር ዓለም ላይ የምታየው ነገር fair አይደለም። አዎ more እንደውም እየተጎዳ ያለው ሙስሊሙ ነው። ጠንካራውም ደግሞ ሙስሊሙ ነው። አይተው ከሆነ ፍልስጤም ብትል በጣም እያጠቁ ነው ያሉት ሙስሊሙን ነው። ሆን ብለው ማለት ነው ስራዬ ብለው። ኢራቅ ብትመለከተው እና አሜሪካ መጥተው ያጠቁት ሙስሊሙን ነው። ሶሪያ ብትል ሙስሊሙን ነው። እንዳለ የሙስሊም ሀገራቶችን almost አፈራርሰዋቸዋል። ምክንያቱም በሀሳብ እንደማያፈራርሷቸው አውቀዋል። ያለው አማራጭ በጉልበት ነው አሁን የምታየው ነገር ማለት ነው። ገና ይቀጥላል እሱ ነገር፣ ገና አሁን እንደምታየው ነገር አይደለም። ምናልባት እነ ሳውዲንም እነ ኳታርንም እነ ግብፅንም ምናምን ነገር ሊመቷቸው ላይ ይችላሉ። ይሄ ሁላ ነገር እየሆነ ግን ሙስሊሙ ምንድነው ጠንካራ ነው። በቃ ፈጣሪ የለም ምናምን ነገር እኛ እየተደበደብን ምናምን አላለም። እስከ መጨረሻው ድረስ ቢሞትም ችግር የለበትም ሙስሊሙ። ለምን? ሙሲባ ነው ብሎ ነው የሚያምነው ሙስሊም። ሙሲባ ሲመጣ ደግሞ ምንድነው መሰበር ነው ያለበት። ከኔ ከአቅም በላይ ነው፣ ከቁጥጥሬ ውጭ ነው ብሎ ለአላህ ነው የሚሰጠው ማለት ነው። ቢሞትም ሸሂድ ነው የሚሆነው፣ ሰማዕት ነው የሚሆነው። በዚህ ደረጃ ነው እንግዲህ እምነታችን።
እንትን ነው፣ አሪፍ ነው። የሆነች ትንሽ ነገር አለችኝ፣ ግን ማስተካከል የምችለው ነገር ይመስለኛል። እንትን ቅድም እየተነሳ በነበረው ማቴዎስ ይህ ሕግና ነቢያት ልሽር ሳይሆን ልፈጽም ነው መጥቻለሁ የሚለው ቦታ ላይ ማለት ነው። እኔ ያቺ ቦታ ሕግና ነቢያትን ልፈጽም መጥቻለሁ የሚለው አቻዊ ትርጓሜ ማድረግንና መፈጸምን ከሆነ ሊፈጽም የመጣው ሕግጋቶች የኦሪት ሕግጋቶችን ነው። So አሁን ባለው ስርዓት የኦሪት ሕግጋቶች ለምንድን ነው የማይፈጸሙ? ያንን ሕግ ልፈጽም መጥቻለሁ ካለ ክርስቶስ።
እኮ ኢየሱስ ነው ያለው። ኢየሱስ ነው ያለው። እሱ አይፈጸማል። አዎ ምንም አይፈጸም አለ። ለምሳሌ?
ለምሳሌ አሁን የስርየት በፊት በካህናት በኩል የሚቀርብ የነበረው የስርየት ሕግጋት አሁን በማመንና በመጠመቅ ነው እንትኑ።
አይደለም።
እንደዛ አያቀርቡም አሁን ሰዎቹ።
አይ ኢየሱስ ላይ አይደለም። ኢየሱስ እንደዛ ተተክቷል ብሎ አላስተማረም። ያስተማረው ጳውሎስ ነው። እንደዛም ቀጥሏል ብሎ፣ አዎ እንደዛም ብሎ ይቀጥላል ብሎ የሚል ጭቅጭቅ ነበር።
ማቴዎስ ላይ
አይተህ ከሆነ የነ ጴጥሮስ የነበሩት line ና የ Pauline line የሚባል አለ። አራት Petrine line እና Pauline line የሚባል አለ። ጴጥሮስ፣ ዮሐንስና ያዕቆብ እና ናዝራውያን ኢቦናውያን የሚባለው አቋማቸው ያ ነበረ። ብሉይ ኪዳን የነበረው ስርዓት ቀጥሏል ነው የሚሉት። ጳውሎስና የጳውሎስ ጀሌዎቹ ግን መስዋዕቱም ቀርቷል፣ ሰንበትም አያስፈልግም፣ ሕግም ምንድነው ግርዛት አያስፈልግም ብለው ነው የሚያስቡት የነበረው። እና ሁለት group ኦች ነበሩ የነበሩት። በኋላ ላይ እነዚህ ከሮምና የግሪክ ጋር ፍልስፍና ጋር more እየተቆራኙ ሲመጡና መንግስት ሲሆኑ እነዛኞቹን ይጨፈጭፏቸው ጀመረ። በኋላ ላይ እነዛ የምትላቸው ሰዎች ሰልመው ነው ቁጭ ያሉት። ሰሜን አፍሪካ ላይ ነበሩ፣ ሊቢያ አካባቢ ላይ ነበሩ፣ ግብፅን በተወሰነ መልኩ ነበሩ። ግን Middle East ላይ ነበሩ አብዛኛውን የነበሩት። እነሱ ሰልመዋል። ኢቦናውያን እና ናዝራውያን የምትላቸው የኢየሱስ ክርስቶስ ተከታዮች የሚባሉት የነበሩት ከዛ አንጻር ነበረ። ቀጣይ ምንም የተሻረ ነገር የለም። ኢየሱስም መስዋዕት ሆኗል ብሎ አያምኑም።
Okay፣ የጳውሎስ አስተምህሮ እንጂ ክርስቶስ ይሄን አላደረገም ነው አሁን።
ክርስቶስ አላስተማረም። መስዋዕቱ ይቆማል ብሎ አላስተማረም።
Last ኡስታዝ አንድ ጥያቄ። ኢየሱስ ክርስቶስ ኃጢአት የለበትም፣ እንደ ክርስትና አስተምህሮ የኃጢአት የውርስ ውጤት የለበትም ብሎ ይላሉ። ነገር ግን ማርያም ፍጡር እስከሆነች ድረስ ከማርያም ለነሳው ስጋ በዕብራውያን ምዕራፍ 7 ቁጥር 27 አካባቢ አስቀድሞ ስለ ራሱ ኃጢአት እንደተሰቀለና ነገር ግን በፊት ያደርጉ እንደነበሩ ካህናቶች ቀን በቀን ሊያደርግ አይገባውምና ይሄን ነገር ለአንዴና ለመጨረሻ ጊዜ ፈጽሞ አደረገው ሲሉ አይ የእሱን ኃጢአት እንትን አይልም፣ አያካትትም፣ ስለሱ እያወራ አይደለም ይላሉ የክርስትና ተከራካሪዎች። ይህ ከሆነ ክርስቶስ ከማርያም ለነሳው ስጋ ለራሱ ራሱ ለዛ ለኃጢአት ዋጋ የከፈለለት ማን ነው ነው?
አዎ፣ እሱ የእኛም ጥያቄ ነው ያለው። ምክንያቱም የውርስ ኃጢአት የሚባል ነገር ካለ ወይም ጥንተ አብሶ የሚባለው original sin ካለ፣ የውርስ ኃጢአት የሚባለው ነገር ማርያምን የሚነካ ከሆነ፣ ከማርያም ደግሞ ከሆነ ሰው የሆነው ያ ሰው ለዛ ሰው ራሱ ማን ነው መስዋዕት የከፈለለት? ይሄ እኔ መጽሐፌ ላይ አለ ጥያቄው። ለኢየሱስ ራሱ ማን ነው የሞተለት? ምክንያቱም እንትን ነው፣ እነሱ የ active salvation እና passive salvation የሚሉት ነገር አለ። Incarnation ላይ ራሱ የነበረው ነገር የመጣበት incarnation ወይም ውልደቱ ላይ ተሰግዎት ላይ ራሱ የነበረው ነገር ለመድኃኒትነት ነው የሚጠቀምበት። ያ ምን ይባላል? Passive salvation ይባላል። ሲሰቀል ደግሞ ያለው ደግሞ መዳኑ ደግሞ active salvation ነው ይላሉ። እነማን ናቸው የሚሉት? ኦርቶዶክስ እና ካቶሊክ። ፕሮቴስታንት ደግሞ የሚያወሩት ደግሞ ምንድን ነው? Passive salvation የለም፣ አንድ salvation ብቻ ነው ያለው፣ መስቀል ላይ ብቻ ነው የተከፈለው ይላሉ። እና መስቀል ላይ ከተከፈለ ያ መስቀል ላይ የሚከፍለው ሰው የተባለው ሰው ሰው የሆነው ከዛው ከጥንተ አብሶ ከነበረበት አካባቢ ላይ ከሆነ የመጣው፣ ጥንተ አብሶ ከነበረበት ላይ ስለሆነ ለሱ ማን ነው መስዋዕት የሆነለት? ለዛ ሰው ራሱ። ለማርያም እሺ okay ኢየሱስ ሆነላት፣ ግን የራሱን ስጋውን ራሱ ቤዛ መች ተከፈለለትና ነው የሚል ጥያቄ። አይ መስቀል ላይ ሲሰቀል ለራሱም ጭምር ነው የተሰቀለው ካሉ ሌላ ጉዳይ ነው። ይሄ የኛ ጥያቄ ነው፣ መጽሐፌ ላይ አለ።
ዕብራውያንን ኡስታዝ እንዴት ነው የሚያዩት? አስቀድሞ ስለ ራሱ ኃጢአት በኋላም ስለ ህዝቦች የሚለው።
እሱ ስለ ሊቀ ካህኑ ነው። ብሉይ ኪዳን ላይ የነበሩ ኃጢአት ስለሚያደርጉ ሲያደርጉ ላደረጉት ኃጢአት ስለ ራሳቸውም ስለ ህዝቡም ኃጢአት መስዋዕት ያቀርቡ ነበር ማለት ነውና መስዋዕት concept ኡ ብዙ ነው አይደል? የአምልኮ ክፍል ነው። ብሉይ ኪዳን ላይ ግን የዕብራውያን ጸሐፊ የሚያደርገው ከክርስቶስ ጋር አያይዞ ደም ካልፈሰሰ ስርየት የለም ይላል አይደል? ኢየሱስ ግን ኃጢአት ተሰርዮልሻል ሲል ደም ፈሶ ነበር ያኔ የኢየሱስ ክርስቶስ ደም?
አልፈሰሰም።
ታዲያ እንዴት አድርገን ልንቀበለው እንችላለን? ራሱ
No፣ እኔ ግንዛቤ ላይ የከተትኩት እንዴት መሰሎች፣ የራሴ understand ያደረኩት so ክርስቶስ አሁን ለምሳሌ ለዚህ ለራሱን መስዋዕትነት ለማድረግ ከመጣ በሰማይና በምድር ስልጣንን ተሰጠኝ ከሚለው angle ተጠቅሞ ራሱ ደሙን በማፍሰሱ ለራሱ ራሱ ከማርያም ለነሳው ስጋ የኃጢአት ስርየትን አቅርቧል የሚል concept ስለማያይዝ ነው ከዕብራውያን 7:27 ጋር ማለት ነው።
ጥያቄያችን እንደዛ ነው። ግን እንዳልኩ የቁርባን የሚለው concept እኛ ጋርም አለ። Still ነው የቁርባንና የመስዋዕት concept አለ። ራሱ ቁርባን የሚለው ቃል ራሱ ቀሪበ ነው፣ ራሱ መቃረቢያ ማለት ነው። Simply ቁርባን ማለት ለመቃረቢያነት የሚቀርበው ነገር ምንድነው? ኑሱክ ነው። ኑሱክ ታውቃለህ? መስዋዕት ማለት ነው። አላህ ለረሱል ሰለም ሲላቸው በሱረቱ አንዓም ምዕራፍ 6 ቁጥር 162 ላይ ሰላቴ፣ መስዋዕቴ፣ ህይወቴ፣ ሞቴ ለዓለማቱ ጌታ ለአላህ ነው በል ይላል። መስዋዕት ለሚለው ቃል ኑሱክ ነው የሚለው ቃል የመጣው። አላህ በሱረቱ ሀጅ ምዕራፍ 22 ቁጥር 34 ላይም እንደዛ ነው። ወደ አላህ መስዋዕት ማቅረብን ደነገግን አለ። ለህዝቡ ሁሉ ነው ያለው አላህ። እንደገና ደግሞ በሱረቱ I think ሀጅ ምዕራፍ 22 ቁጥር 34 ላይም እንደዛ ነው። ለየህዝቡ ሁሉ የሚሆን ስርዓት ሃይማኖትን አደረግን ይላል ራሱ። ገብቷል። ስለዚህ መስዋዕት የሚባለው ነገር ከጥንትም ነበረ። መስዋዕቱን ስታደርግ ስታቀርብ ደግሞ የኃጢአት ስርየት ልታገኝ ትችላለህ፣ መልካም ስራ ነው ተብሎ ስለሚታሰብ በሱረቱ ሁድ ምዕራፍ 11 ቁጥር 114 ላይ እንደዛ ነው። መልካም ስራዎች ሁሉ ኃጢአቶችን ያስወግዳልና ይላል። መስዋዕት ስታቀርብ የዛ ክፍል ነው ሆኖ የሚታየው ማለት ነው እንጂ መስዋዕት የሚባለው ነገር normal ራሱ በራሱ ያስተሰርያል ማለት አይደለም። ለምሳሌ ዘኍልቍ 8:7 ላይ ተመልከተው። ኃጢአትን የሚያነጻ ውሃ እርጫቸው ይላል። ውሃ በራሱ ማንጻት ይችላል ወይ? የጨው መስዋዕት አለ፣ የዕጣን መስዋዕት አለ። ራሱ ከክርስቶስ ጋር ካያያዝ ነው ማለት ነው። Simply መታዘዝ ነው ራሱ መስዋዕት የነበረው ነገር። እንደገና ኢየሱስ መስዋዕት ከሆነ በኋላ ራሱ ጳውሎስ መስዋዕት ያቀርብ ነበረ። ታስታውሳለህ እሱን?
አላስታውሰውም።
ሐዋርያት ሥራ ምዕራፍ 24 ቁጥር 17 ላይ ምን አለ? ከብዙ ዓመት በኋላ ለሕዝቤ ምጽዋትና መስዋዕት አደርግ ዘንድ መጣሁ አለ። ሲነገር ማለት ነው ያደረገውን። መቼ የቱ ጋር ነው ያደረገው ካልን ሐዋርያት ሥራ ምዕራፍ 21 ቁጥር 26 ላይ በዚያን ጊዜ ጳውሎስ ሰዎችን ይዞ በማግስቱ ከእነርሱ ጋር እያነጻ መንጻታቸውን የሚፈጽሙበት ቀን አስታውቆ ወደ መቅደስ ገባ። በዚያ ቀን ስለ እያንዳንዳቸው መስዋዕት አቀረቡ ይላል። እንግዲህ ኢየሱስ ከተሰቀለ በኋላ ከስንት ዓመት በኋላ ጳውሎስ አማኝ ከሆነ በኋላ ለምንድን ነው ጳውሎስ መጥቶ መስዋዕት የሚያቀርበው ስለን ስንል መስዋዕት መቅረብ የሚባለው ነገር ቀጣይነት ነበረው፣ ምንም ችግር የለውም። ራሱ መዝሙረ ዳዊት ምዕራፍ 40 ቁጥር 6 ላይም እንደዛ ነው። መስዋዕትና ቁርባን አልወደድክም፣ ጆሮዬን ግን ከፈትክልኝ ይላል የዕብራይስጡ። አማርኛው ስጋን አዘጋጀልኝ ብሎ ነው ያስቀመጠው። የዕብራይስጡ እንትን ምንድን ነው? ጆሮዬን ከፈትክልኝ ይላል። ለምን? አንደኛ ሳሙኤል ምዕራፍ 15 ቁጥር 22 ላይ ሳሙኤልም በውኑ የአምላክን ቃል በመስማት ደስ እንደሚለው የያህዌን በሚቃጠልና በሚታረደው መስዋዕት ደስ ይለዋልን? መታዘዝ ከመስዋዕት ማዳመጥ የአውራም በግ ስብ ከማቅረብ ይበልጣልና አለ። ስለዚህ ያ ነገር የነበረው ነጥቡ መስዋዕቱ አይደለም።
ከመስዋዕቱ ይልቅ የኃጢአት ስርየት የሚሰጠው መታዘዙ ላይ ነው ራሱ ማለት ነው። ለዛ ነው መጽሐፈ ምሳሌ ምዕራፍ 21 ቁጥር 3 ላይ ያህዌ ከመስዋዕት ይልቅ ጽድቅንና ቅን ነገር ማድረግ ይወዳልና የሚለው። ሆሴዕ 6:6 ላይም ከመስዋዕት ይልቅ ምሕረትን፣ ከሚቃጠል መስዋዕት ይልቅ ያህዌ ማወቅን እወዳለሁ አለ። ኢየሱስም ማቴዎስ 9:31 ላይ፣ ማቴዎስ 9:13 አካባቢ ላይ እንደዛ ነው የሚናገረው። ምሕረትን እወዳለሁ መስዋዕትን አይደለም ያለው ምን እንደሆነ ተማሩ እያለ ይናገራል። ስለዚህ መስዋዕት ማቅረብ የሚባለው ነገር የአምልኮ ክፍል እንጂ ሌላ አይደለምና ማለት ነው። ከመስዋዕቱ ይልቅ መታዘዝ፣ ትዕግስት ማድረግ የመሳሰሉ ነገሮች የኃጢአት ስርየት የሚሰጡ ብዙ ነገሮች አሉ። መጽሐፈ ምሳሌ 10:12 ላይ ጥል ክርክርን ታስነሳለች፣ ፍቅር ግን ኃጢአትን ታስተሰርያለች ይላል። አንደኛ ጴጥሮስ ምዕራፍ 4 ቁጥር 8 ላይ ፍቅር የኃጢአትን ብዛት ይሸፍናልና አለ። ተመልከት። መጽሐፈ መክብብ ምዕራፍ 10 ቁጥር 4 ላይ ትዕግስት ታላቁን ኃጢአት ጸጥ ያደርጋል አለ። መጽሐፈ ምሳሌ 16:6 ላይ ብትመለከተው በምሕረትና በእውነት ኃጢአት ይሰረያል ይላል። መጽሐፈ ምሳሌ ምዕራፍ 28 ቁጥር 13 ላይ ኃጢአትን የሚሰውር አይለማም፣ የሚናዘዛትና የሚተዋት ግን ምሕረትን ያገኛል አለ፣ ንስሐ በመግባት። ስለዚህ የኃጢአት ስርየት የሚገኝበትን ነገር በብዙ መልኩ ተቀምጧል በ Bible ማለት ነው።
ኢስላማዊ ጥያቄ አንድ ልጠይቅ ኡስታዝ።
ትችላለህ። Sense አድርገዋል የመለስኩት ዝም ብዬ እንትን አይደለም። Sense ስሜት ሰጥተዋል።
አይ ሲጀመር አሁን የእርሶ ሲያወሩ ራሱ ሲጀመር ይገባኛል፣ ደስ ይለኛል። ደስ ብሎኝ ስለምቀበል ማወናበድ ስለሌለበት ደስ ስለሚለኝ እንትን እለዋለሁ።
شكرا። እሺ፣ ያልገባ ነገር ሲኖር ግን እንትን
ያልገባኝ ነገር ለመፈለግ እሄዳለሁ እንጂ እንትን ማለት አልወድም።
አዎ፣ አይ አንዳንዴ ነጥቡን ምናልባት ከሳትኩት ዋናው ነገር ወደ ነጥቡ መመለስ ነው። ጥያቄው ካልገባኝ ድጋሚ አቅርበኸው ከዛ በኋላ ነው እንትን ብለው፣ ምክንያቱም ጥያቄው ሳይገባኝ መልስ የምሰጠው ነገር ጥሩ ላይሆን ስለሚችል ማለት ነው። ኢንሻአላህ ገብቶኝም ከሆነ እሰየው ነው፣ ትልቅ ነገር ነው። አልሐምዱሊላህ።
አይ አሪፍ ነው።
እሺ።
እኔ እንትን ላይ ነው አሁን ቀድር ላይ ጥያቄ እጠይቃለሁ እና ጥያቄ ስጠይቅ ቀድር ላይ አላህ የሚሆነውን ስለሚያውቅ ጻፈው እንጂ እሱ የሚፈልገውን አይደለም የጻፈው፣ አንተ የምታደርገውን ነው የሚጽፈው ይባላል። እንትን ስለ ቀድር ሲወራ ማለት ነው። አሁን ለምሳሌ እኛ ሳንፈልገው የተወሰኑ ውሳኔዎችና እኛ ደግሞ ፈልገን በምርጫችን የምናደርጋቸው፣ ለምሳሌ እንደ ጾታ ወይም ደግሞ nature ኡን የያዘው ሳንፈልገው ያለው ውሳኔና በዛ nature ውስጥ ከተፈጠርን በኋላ ደግሞ እኛ በምርጫችን ፈልገን ከምናደርጋቸው ውሳኔዎች ጋር ማለት ነው። አሁን ለምሳሌ አንድ ሰው ዝሙት ለመስራት ሲሄድ ያውቀዋል። ነገር ግን ፈጣሪ ያንን ነገር ቀድሞውንም ይሄ ሰው ሳይፈጥረው በፊት ራሱ ስለሚያውቀው ነው የሚያደርገው እንጂ ፈጣሪ እንዲሰራው ስለሚፈልገው አይደለም የሚያደርገው ይባላል። Okay እሺ፣ አሁን ለምሳሌ እንደዚህ ክፉ ነገር ሲሆን አይ እንደሚሰራው ስለሚያውቀው ነው የሚያደርገው እንጂ ፈጣሪ ስለሚፈልግ አይደለም ይሄን ነገር የሆነው። ካልሆነማ እኮ በራሱ ምርጫ ፈጥሮ ታዲያ ምኑ ነው ብዙዎችን ለገሃነም በእርግጥ ፈጠርን ይላል የቁርአን ቦታ የሆነ ቦታ ላይ አይደለ? ከነዚህ አንጻር ተነስቼ እኔ ለምሳሌ ይሄ ነገር ከሆነ አንድ ሰው ለምሳሌ መንገድ እየሄደ የመኪና አደጋ ደርሶበት ቢሞት ይሄ ሰውዬ አያውቀውም። Already ግን ክስተቱ በሱ ድርጊትና በሌላ action እየተፈጸመ ነው። አሁን ከቀድር ስታንዳርድ ይሄ ነገር እንዴት ነው የሚታየው ነው?
አዎ፣ እንግዲህ ያው ታውቀዋለህ፣ ከዚህ በፊት ነግረውም ስለሆነ ዝም ብዬ roughly ቀደር የሚባለው ነገር በሁለት ነው የሚከፈለው አይደለ? ምንድን ነው የሚባለው? أقسام القدر ይባላል። የቀደር ክፍሎች ሁለት ናቸው ተብለዋል። አንደኛው የቀደር ከዊኒ ይባላል። ሌላው ደግሞ ቀደር ሸርዒ ይባላል። ቀደር ከዊኒ የሚባለው ነገር የአንተ ድርሻ የሌለበት ነገር ነው። ለምሳሌ እንዳልከው ወንድ መሆን፣ ሴት መሆን፣ አጭር፣ ረጅም፣ ቀይ፣ ጥቁር ምናምን በዚህ ዘመን መፈጠር፣ በኢየሱስ ዘመን፣ በረሱል ሰለላሁ ዐለይሂ ወሰለም ዘመን፣ በሙሴ ዘመን አለመፈጠር ያንተ ምርጫ አይደለም። በዚህ ነገር ላይ የምትጠየቅበትም የምትቀጣበትም የምትሸለምበትም ነገር የለውም፣ ለውጥ የለውም። ይሄ ምን ይባላል? Causal determinism ይባላል። ምን ይባላል? መንስኤያዊ ተወስኖት ይባላል ማለት ነው። ሁለተኛ ደግሞ ቀደር ሸርዒ ማለት የሸሪያዊ የሆነ መሰረት ያለው theological determinism የሚባለው ነገር ነው። Theological determinism ፈጣሪ ዓለም ሳይፈጠር ዘመን ሳይቆጠር በፊት ምንም ፍጥረት ከመፈጠሩ በፊት አምላካችን አላህ የወሰነ ውሳኔ አለ። ምንድነው የወሰነ ውሳኔ? ሰው ከመፈጠሩ በፊት ጀነትና ጀሃነምን እንደሚፈጥር፣ ጀነትና ጀሃነምን ከፈጠረ በኋላ ሰው እንደሚፈጠር፣ ሰው ደግሞ በነፃ ፈቃዱ የጀነት ሰውና የጀሃነም ሰው እንዲሆን አስቀድሞ ወስኗል ራሱ ማለት ነው። የወሰነው ምንድነው? Individually ወሂድ የሚባለው ሰው እዚህ መግባት አለበት ሳይሆን ወሂድ የሚባለው በነፃ ፈቃዱ እዚህ የሚባል group ላይ መግባት ይችላል ወይ ደግሞ እዚህኛው group መግባት ይችላል ብሎ ወስኗል አላህ። ለምሳሌ ሐሰን አላህ ይጠብቀው ከጀሃነም፣ አንተንም አላህ ይጠብቀን፣ እኔንም አላህ ከጀሃነም ይጠብቀን።
ምንድነው ያለው? ሁለት group ኦች አሉ፣ ሁለት እንትኖች አሉ። የጀነት ሰዎችና የእሳት ሰዎች የሚባለውን አስቀድሞ ወስኗል። የእሳት ሰዎችና የጀነት ሰዎችና የእሳት ሰዎች የመግባትና ያለመግባት ያንተ ነጻ ፈቃድ ነው። የተጻፈው ነገር ደግሞ ምንድን ነው ብለህ ካልክ የተጻፈው ነገር በሁለት ይከፈላል ራሱ ማለት ነው። ስለሚሆን የጻፈውና እንዲሆን የጻፈው ነው። እንዲሆን በጻፈው ላይ ያንተ ምርጫ የለበትም። ወንድ፣ ሴት፣ አጭር፣ ረጅም፣ ቅድም እንዳልኩ ስለሚሆን የጻፈው ነገር ግን የአምላክ እውቀት ነው ራሱ። ልክ ናሳ 2016 ላይ ግርዶሽ September 7 ላይ ወይም ደግሞ በ7 መስከረም 7 ላይ ግርዶሽ ይሆናል ብሎ ናሳ ጽፏል አስቀድሞ ማለት ነው። እና አሁን ግርዶሹ የሆነው ናሳ ስለጻፈው አይደለም፣ ስለሚሆን ስላወቁ ጽፈውታል ናሳዎች ማለት ነው። ልክ እንደዛ ማለት ነው። አምላካችን አላህ ስለሚያውቀው ጽፎታል። አጠቃላይ የተጻፈው የአላህ እውቀት ነው። ምን እንደተጻፈ እንኳን እኛ አናውቅም ራሱ normal። አሁን እንደዛ ነው። ከዛ እንደዛ ከሆነ ሙሲባ የሚባሉ ነገሮች አሉ፣ የአደጋ ምናምን ነገር። እሱንም አላህ በቁርአን ውስጥ ጥንቃቄን ያዙ ይላል። መጠንቀቅ እንዳለብህ ይነግርሃል። ሰበቡ ማድረስ ከአንተ የሚጠበቅብህ ነገር ለምሳሌ መድኃኒት መውሰድ፣ ሕክምና ጋር መሄድ፣ ስፖርት መስራት፣ ራስን መጠበቅ፣ ከአደጋ ራስን መጠበቅ፣ መኪናን check ማስደረግ ምናምን ነገር ማድረግ እንዳለብህ እስልምና ያስተምራል። ከዛ በላይ ግን ከአቅም በላይ ከመጣና ከአንተ እንትን ካላልክ አንተ የምትቀጣበትም የምትሸለምበትም ነገር የለም። ራሴ ፍሬን በጥሶ ለምሳሌ መኪናዬን አሰራሁት ብለህ ነገር ግን የሆነ ሰዓት ላይ የሆነ ነገር ሆኖ ገደል ይዞ አንድ ሰው ቢከት ከዛ የተከተተው ሰውዬ ለምንድን ምንም የሚጠየቅበት ነገር የለም። የእሱ ድርሻ አይደለም። ሱናሚ ቢመጣ፣ ጎርፍ ቢመጣ ለምሳሌ ማለት ነው። የሆነ አንተ ሳታስበው የሆነ ቤት ውስጥ ሆነ የጦርነት ተፈጥሮ ነገር ምናምን ነገር በተባራሪ ጥይት ቢመጣ ምናምን የመሳሰሉ ነገሮች የአንተ ምርጫ የለም። አንተ የምትጠየቀው አንተ በማድረግ በምትችለው ነገር ብቻና ብቻ ነው። አንተ ጋር ያለው ነው። ያለ አቅምህ አላህም አይጠይቅህ። አንተ በምትችለው ነገር ጤነኛ አእምሮ ይፈልጋል አይደለ? Causal እንትን አለ፣ factor ኦች ይታያሉ እኮ፣ conditional factor ይታያል፣ environmental factor ይታያል፣ ፍርድ ለማድረግ ማለት ነው። እና ከዛ አንጻር ነው አደጋው እንደ አደጋነቱ ሙሲባ ነው የሚባለው። ሙሲባ ደግሞ ሲመጣ ላላህ ነው የሚሰጠው ማለት ነው። ራሱ አንተ የምትችለው ነገር ነው። አንተ እኮ አንዳንዴ እኮ ከአቅምህ በላይ የሆነ ነገር ይመጣል። አንተ control ማታደርጋቸው ነገር፣ ከአንተ free will ውጪ፣ ከአንተ ፈቃድ፣ አንተ ያለ ፍላጎት አንዳንድ የሚመጣ ነገር አለ። ይሄ ምን ያስፈልገዋል? አላህ በላውን እንዲያነሳ፣ ሙሲባውን እንዲያነሳ ዱዓ ታደርጋለህ። ገባ? ዱዓም አድርገህ ያ ነገር ዱዓው መቅቡልም እንኳን ባይሆን እንኳን መቅቡል ያልሆነበት፣ ተቀባይነት ያላገኘበት አምስት ምክንያቶች አሉ። ዱዓ ታውቃቸዋለህ? በእኛ በኢስላም አምስት ምክንያቶች አሉ። አንድ ሰው ዱዓ አድርጎ ዱዓው ራሱ ባይቀበለው አላህ የማይቀበልበት አምስት ምክንያቶች አሉ። ታውቀዋለህ ይህንን?
ምናልባት ልገምት እችላለሁ እንጂ አላውቀውም።
አምስት ገምት እስቲ። አምስት አሉ።
አንደኛ እዩልኝ ስሙልኝ ለሰው ብሎ ከሰራው ብዬ ገምታለሁኝ። ብዙ ጊዜ በፈጣሪ ዘንድ ተቀባይነት የለውም ነው።
አዎ፣ የመጀመሪያው ሀራም የሆነ ነገር ከጠየቀ፣ ለምሳሌ ይችን ልጅ አሳካልኝና ይዣት ማደር እፈልጋለሁ ምናምን ብሎ አንድ ሰው ሀራም ነገር ለማድረግ ፈልጓት ዱዓ ቢያደርግ ዱዓው ተቀባይነት አያገኝም። የመጀመሪያው። ሁለተኛ ነገር ደግሞ ሀላል ነገር ጠይቆት ግን ያደረገው ሀላል የሆነውን የጠየቀው ጥያቄ ኢማን ከጎደለው፣ ያለ እምነት ከሆነ እሱም ሁለተኛ ተቀባይነት የለውም። ሶስተኛ ነገር ደግሞ ሀላልም ሆኖ በኢማንም አድርጎ ነገር ግን ዱዓ አድርጎ ዱዓ ያደረገው አካል መጥቶ ህይወቱን የሚዘበራርቅበት ቢሆን፣ የሚጎዳው ከሆነ ዱዓው መቅቡል ላያገኝ ይችላል። ሶስተኛው። አራተኛ ነገር ደግሞ የማይጎዳው ሆኖ ነገር ግን የተሻለ ነገር አስቦለት ሊሆን ይችላል አላህ እንትን ያለው። አምስተኛውና የመጨረሻው ደግሞ ያንን ሰው ሲታገስ በመታገሱ አጅር እንዲያገኝ ነው። መታገሱ ማለት ነው። ትዕግስት እንዲኖረው ለማድረግም ይጠቀማል ማለት ነው። እነዚህ አምስት ነገሮች አሉ ዱዓ ላይ ማለት ነው። እና በተረፈ ሙሲባ ሲመጣ ወይም ደግሞ የመከራ በሚመጣበት ሰዓት ላይ ከአቅምህ ከቁጥጥር ውጪ ነገር በሚሆን ነገር ላይ አንተ አትጠየቅበትም። አንተ ሆን ብለህ ባደረግከው ነገር ላይ ነው የምጠየቀው። እና normal እኮ በእንቅልፍ ልብ የሚደረግ እንትን ተጠያቂነት የለውም። አንድ ወንድ ልጅ ሴት ልጅን በቀን ወዷት የነበረ አገባታለሁ ብሎ ቢያስብ ከዛ በህልሙ ግን መታ ተራክቦ ቢያደርጉና ejaculate ቢያደርግ ተጻቦ ቢያይ ዝሙት አድርጋል ተብሎ አይጠየቅም። አንደኛ ነገር አንድ ለአቅመ ውሃና ለአቅመ አደም ያልደረሱ ልጆች አይጠየቁም። በሚያደርጉት ከፎቅ ላይ የሆነ ሰው ቢወረውሩ ነፍሰ ገዳይ ተብሎ አይጠየቁም። አንድ እብድ የሆነ ሰው ራሱ ማለት ነው ያበደ አቅል የሌለው ሰው በሚያደርገው ነገር አይጠየቅም በአላህ ዘንድ። Normal በሸሪያችንም እንትን አይልም። አንድ እብድ የሆነ ሰው ቢገድል ሰው ገላለና የገደለ ይገደል የሚለው ነገር እሱ ላይ አይሰራም። ሌላ ደግሞ ያው ወፈፌ የሚባል ነገር አለ። ወፈፌዎች የሚባሉት ደግሞ እነሱም እንዴት ነው መሆን ያለባቸው የሚለው ነገር ሂላፍ አለው እኛ ጋር ማለት ነው። ወፈፌ ደግሞ አራት አይነት type አለው ታውቃለህ።
የተለያየ ናቸው። ራሱ ጠሽ አለ፣ ፂው ያለበት አለ፣ ኩኩ አለ ራሱ ማለት ነው እና ንቅል አለ። አራት ናቸው እና ከአራቱ የትኛው ናቸው በትክክል ያሉት የሚባለው ነገር ከባድ ነው ራሱ ወፈፌዎቹ ራሳቸው ማለት ነው እና ከዛ አንጻር ነው የሚታየው ማለት ነው። I think ጥያቄን address ካደረግኩኝ አላውቅም።
ትንሽ የቱ ጋ ነው መሰሎት ኡስታዝ፣ እንትኑ አሁን ለምሳሌ ስለሚያውቀው ጻፈው፣ ስለሚያውቀው ካደረኩት ሁሌ ምንድነው ከአብዬ ወደ እምዬ ነገር ነው መልሱ የሚሆንብኝ።
ተቋርጧል። እኔ ጋ ነው።
አሁን ለምሳሌ ስለሚያውቀው እኔን ሳይፈጥር በፊት ስለሚያውቀው ጻፈው።
ተቋርጦብኛል።
እኔ ጋ ይሰማል ኡስታዝ። ሳተር ተቋርጧል እያለ ነው። እስኪ አስተካክል።
ነው፣ እኔ ቅድሙ ቦታ ነው ያለሁት የኡስታዝ ይሆናል።
አዎ ተቋርጦብኛል። አሁን መጣ። ስልክ ስለደወሉብኝ ነው መሰለኝ።
አሁን ይሰማል ኡስታዝ?
አሁን ይሰማል። ሂድ ቀጥል።
ማለት ስለሚያውቀው ጻፈው አይደለ? እኔን ከመፍጠሩ ከብዙ ዘመናት በፊት ስለሚያውቀው የጻፈው ነገር እኔ እሱ ከጻፈው ነገር ውጭ ያደርጋል ወይስ አላደርግም? እንዳስተምሩት።
አንተ የምታደርገውን ነው የጻፈው።
ገባኝ። እኔ የማደርገውን ነው የጻፈው። በቅድመ እውቀቱ
አንተ የምታደርገው፣ አዎ፣ አንተ የምታደርገው እሱ ስለጻፈው አይደለም። አንተ ስለምታደርገው ነው እሱ የጻፈው።
አዎ እኔ ገባኝ። እዚህ ጋር ነው እኮ የኔም ጥያቄ እዚህ ጋር ነው። እኔ ስለማደርገው ነው እንጂ የጻፈው፣ ልክ ቅድም ይሄ እንትኑ የፀሐይ የጨረቃ ግርዶሿን እንደሰጡኝ ማለት ነው። እነሱ ስለጻፉት ሳይሆን የሆነው እንደሚሆን ስለሚያውቁት ነው። አሁን ያ አላህም እኔ እንደማደርገው ስለሚያውቀው ነው እንጂ የጻፈው እሱ ስለሚፈልገው አይደለም ነው የጻፈው አይደለም።
ስለሚያውቀው ነው። አዎ።
ይሄን concept ይገባኛል። እሱ እኔ እንደማደርገው ስለሚያውቅ ጻፈው። ከጻፈው ነገር ውጪ በዛይ timing ላይ እኔ የለሁኝም፣ ያለ እኔ ፍቃድ የተጻፈ ነው ያለ እኔ ነገር ግን ምንም ሆነ ምንም በቅድመ እውቀቱ እኔ የማደርገውን ነገር ስለሚያውቅ ጻፈው። እሱ ከጻፈው ነገር ውጪ ያደርጋለሁ ወይ ነው እኔ።
አታደርግም። እንደዚህ ብለህ ተረዳው እንዲቀልህ። እሱ ከሚያውቀው ነገር ውጭ የምትረዳው ነገር አለ? የምታደርገው ነገር አለ? እሱ ከሚያውቀው ነገር ሁሉ ውጭ እሱ ሳያውቀው የሚሆን ነገር አለ?
በዚህ concept ውስጥ የለም።
ስለዚህ በቃ ያ የሚያውቀውን ነገር ጽፎታል ብለህ አስበው። በቃ በቀላሉ ነገር ምንድን ነው? እኛ የሚያውቀውን ጽፎታል በሚለው ነው ምንምንለው፣ እውቀቱ ነው የተጻፈው ብለን ነው የምናምነው።
Okay።
አዎ፣ እሱ ነው።
የመጨረሻው ቁርአን ላይ ነው ጥያቄ ያለኝ።
ቆይ ግን ከዛ በፊት ግን የት ነው የምትኖረው? መጽሐፍ ልጋብዝህ እስቲ አንድ መጽሐፍ፣ የኔም መጽሐፍ ይሄ በዚህ ዙሪያ ላይ የጻፍኩት አንድ መጽሐፍ አለ፣ ማዳንና መዳን የሚል አለ። የት ነው የምትኖረው?
አዲስ አበባ ነኝ።
Okay፣ በቃ አዲስ አበባ ከሆንክ አንድ መጽሐፍ ውሰድ፣ ስልክ ልስጥህና ጀማል በውስጥ ስልክ ስጠው እስቲ አንድ ጊዜ ስጠውና ሄዶ ይውሰድ። ስጠው፣ ስልክ አስቀምጥለት።
አይ እኔ ከፍዬ ነው የምወስደው።
አይ አይደለም፣ ስጦታ ነው፣ የኔ ስጦታ ነው።
አይደለም፣ አይ አይደለም፣ አይደለም።
የኛ ስጦታ።
አይ እኔ ከፍዬ እወስዳለሁ፣
በቃ እንደዛ ከሆነ ስልክ እንዳትሰጠው፣ ስልክ እንዳትሰጠው።
No, no።
አውርዱት፣ አውርዱት፣ አውርዱልኝ።
አይደለም። አይ በእውነት ኡስታዝ እኔ በጣም ስለሚመቹኝ ነው እሱ።
No, no, no፣ አይ እንደዛ ሳይሆን በቃ እኔ የኔ ስጦታ ነው፣ አንተን አትበል። የኔ ስጦታ ነው፣ የኔ ስጦታ ነው፣ እሺ በል። ያለዛ አውርዱት ካልሆነ ትላለህ ስታስፈራራ በጉልበት።
ኧረ ችግር
እሺ።
ቁርአናዊ የመጨረሻ ጥያቄ ምንድን ነው? አላህ በተለያየ ጊዜ ማለት ነው። አሁን ለምሳሌ ዓለምን ፈጥሯል። የሆኑ ዘመኖች ያለ ሰው ልጅ ኖሯል ምናምን whatever there is history ማለት ነው። እና ለምሳሌ በእንትን የተከበረው ሰሌዳ፣ በተከበረው ሰሌዳ ውስጥ ሁሉም ነገር ስለመሆኑ ቀለሙም ስለመነሳቱ ስለመድረቁ ምናምን ነገር ይናገራል አይደለ? እንትኑ ይሄ ለውሂል መህፉዝ የሚለው ማለት ነው። አሁን በዛች ቁርአን ወይም ደግሞ የአላህ ቃል የሚሆኑ ነገሮች በሙሉ ምድርም ሰማይም ከመፈጠሩ ከሆኑ ዘመናቶች በፊት ፈጥሯቸው ከሆነና የአላህ ቃሉ only one just the word of God ከሆነ ለነቢያቶቹ የተሰጡ የተለያዩ መጽሐፍቶች አሉ አይደለ?
ከዛ ላይ እውቀት አዎ።
ተውራት፣ ቁርአን ቃሉ አንድ ከሆነ ለምንድን ነው እነዚህ ቃሎች የተለዩት?
ያልጠበቀው?
ሁለት ደግሞ No፣ አይ መጠበቁ ላይ አይደለም።
ያልጠበቀው?
መጠበቁ ላይ እንትኑ በዛ ዘመን የተሰጣቸው ሰዎች አልጠበቁም፣ በመጨረሻ አላህ እኔ እጠብቀዋለሁ ብሏል የሚል concept ስላለ እዛ ጋር አይደለም። የኔ ጥያቄ ለሁሉም እነዚህ ነቢያቶች የሰው ልጅ ለማስተማር መጥቶ ከሆነ ለሁሉም ነቢያቶች የተሰጠው የአላህ ቃል ከሆነ አላህ ደግሞ ያለው አንድ ቃል ነው ወይስ የተለያዩ ቃሎች ነው? እቺን ጥያቄ የያዙትና አንድ ከሆነ ለምንድን ነው በእነዚህ በመጽሐፍ በመጣላቸው ነቢያቶች የተለያየ ይሄ የህግጋት ስርዓት የተለያየ አሰጋገድ ሁኔታ እየነበረው?
ያለ ቃል Dispensational ነው። አዎ፣ አሪፍ ጥያቄ፣ wonderful ጥያቄ ነው። በጣም ደስ የሚል ጥያቄ። Dispensational ነው። Dispensation ነው። የማህበረሰቡ የእድገትና አስተሳሰብ ደረጃ እየታየ ነው። እንትኑ አይተው ከሆነ progressive revelation ነው ያለው። ርምደታዊ መገለጥ ነው የመጣው።
ግልጠተ መለኮቱ ረምደታዊ ነው፣ progressive ነው ብለን ነው የምናምነው። ያ ነገር ለምንድን ነው የነበረው? ከእንትኑ ሳይሆን ለ level ኡ ማለት ነው። አንተ አንደኛ ክፍል ስትመጣ የትምህርት curriculum ኡ የ pedagogy የሚባሉ ነገር በአንድ system ውስጥ ያለው እውቀት ያለ አንድ እውቀት አለ፣ የታጨቀ እውቀት አለ። ከዛ ያ ተማሪ ለአንዱ አስተማሪ ይህን ትሰጠውና አንደኛ ክፍል አስተምር ትለዋለህ፣ ሁለተኛ ክፍል አስተምር ትለዋለህ። አንደኛ ክፍል እያለ ስለ maths መጀመሪያ አንድ ሰው ማጥናት ያለበት BODMAS ነው። BODMAS የሚባል ነገር አለ። Subtraction፣ addition፣ መደመር፣ መቀነስ ምናምን የሚባለው ነገር። ከዛ በደንብ እንትን ደግሞ ስለ integer concept አጥንቶ ከዛ በኋላ ደግሞ የዜሮ የሚባል concept ነግረኸው ከአንድ ላይ አራት መቀነስ ይቻላል የሚል ነገር አለ። Integer concept አለ። ከዛ በኋላ እያደገ ሲመጣ፣ ራሱ የነበረው ነገር እያደገ ሲመጣ ያንን ልጅ ምን ታደርገዋለህ? እያሳደገው ስትመጣ ከዛ በኋላ ምንድን ነው trigonometric የሚባል system ታሳየዋለህ ማለት ነው። እያደገ ደግሞ ዩኒቨርሲቲ ሲገባ ደግሞ calculus የሚባል ትምህርት ታስተምረዋለህ። Derivation፣ integration ምናምን የሚባሉ ነገሮች ታመጣለህ። ከዜሮ ላይ አራት መቀነስ ይቻላል የሚለው ያኔ ሊገባው ይችላል። አሁን ግን አንደኛ ክፍል ያለ ሰው ያ ነገር ላይገባው ይችላል። ያ ነገር humanity ላይ በምትመለከት ሳል እንደዛ ነው። ከአደም ጀምሮ የነበረው የማህበረሰቡ የአስተሳሰብና የእድገት ደረጃ አንድ አልነበረም። ከጊዜ ወደ ጊዜ እየመጣ እየመጣ እያደገ ነው የሚመጣው የሰው ልጅ humanity ማለት ነው። አሁን final stage of growth ነው የመጣው ማለት ነው። አንተ መጀመሪያ ምን ነበርክ አይደል? Spotlight ነበርክ እኮ። ከዛ spotlight የነበርከው ሰው ከዛ በኋላ ምን ሆነ? Ether ሆነ። ከ ether በኋላ electron፣ proton፣ neutron ሆነ። ከዛ በኋላ ምን ሆነ? Atom፣ cell፣ tissue፣ organ system፣ organism። ከዛ በኋላ latency፣ infancy ምናምን ብለህ ይሄው አሁን አንተ የምትባለው ነው ያደግከው። Spotlight ነበርክ ያኔ የነበርከው ማለት ነው። ከዛ በኋላ final stage of growth የሚባል ደግሞ አለ፣ ስትበስል ከበሰልክ በኋላ ማለት ነው። ልክ አሁን final stage of growth ነው humanity ያለው። ከአደም ጀምሮ የነበረው ነገር በተለያየ ነገር progress እያደረገ ነው የመጣው mentally ስትመለከተው ማለት ነው። ለዛ ነው ከዛ ጋር የሚመጥን ነገር አላህ እያደረገ የነበረው እንጂ ሁሉም የአምላክ ቃል ነው፣ ሁሉም የእንትን ነው። ግን ህግጋቱም እንደዛው ነው ራሱ ማለት ነው። ፓኬጁ አንድ አይነት ነው። ነገር ግን ዝርዝርና አፈጻጸሙ ደግሞ ይለያያል። አምስት ወቅት ሰላት ላይኖር ይችላል። ግን ሰላት ከመጀመሪያው ጀምሮ አለ። ምናልባት 50ም ሊሆን ይችላል የነበረው።